ሰላም ቤተሰቦቼ፣ እንደምንሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ አምስት አይነት የሆነ ቅንጬ ሰርቻለሁኝ በተለያየ ግብአት። ከሁለት አይነት እህል ዘር ወስጄ አምስት አይነት የተለያየ የቅንጬ አይነቶችን ሰርቻለሁ። ይኸው አጃና ሩዝ አዘጋጅቻለሁኝ። በሁለቱ ተጠቅሜ ነው የሰራሁት ማለት ነው። ይሄ አጃ ነው። ይሄኛው ደግሞ ሩዝ፣ የሀገር ውስጥ ሩዝ፣ ይሄ ሀገር ውስጥ የሚመረት ሩዝ ማለት ነው። ሁለቱን ተጠቅሜ ስራዬን ጀምራለሁ ማለት ነው። ሁለቱን አቀላቅለውና ሩዝና አጃውን አቀላቅዬ እዛ ጥብ አደርገዋለሁ። ከታጠበ በኋላ የፈላ ውሃ ውስጥ ትንሽ ጨውና ዘይት ጨምሬ እቀቅለዋለሁ ማለት ነው። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አሁን አውጥቼ ወደ ስራ ይገባለሁ። የመጀመሪያው ይህንን ትኩሱን ቅንጬ ወስድና የተቀቀለውን ቅንጬ ወስጄ እዛ ቂቤ ጨምሬ በቃ የቂቤ ጨምሬ ይህንን አቀርባለሁ ማለት ነው። ይሄ እንደዚሁ ይበላል። ቂቤ ተጨምሮ በእርጎም በወተትም በተለይ ልጆች በጣም ይወዱታል። ለልጆች ቆንጆ ነው ይሄ። ይሄ በቃ በቂ ነው። ለጋ ቆንጆ የተነጠረ ለጋ ቅቤ እሱን ጨምረን ይህን አንድ ማቅረብ ማለት ነው። ሌላው ደግሞ በአትክልት ነው የምሰራው። ሩዝ፣ ፎሶሊያ አዘጋጅቻለሁ። ሽንኩርት፣ ያለንን አትክልት ተጠቅመን መስራት ማለት ነው። አትክልታችንን ለብ ለብ እናደርጋለን። እዚህ ጋር በስሱ የተፈጨ ወይም የተከተፈ ካሮት አለ። ይሄ ፎሶሊያ ነው። ሽንኩርት ጨምሬያለሁ። አትክልቱን አንድ ላይ አቁላለዋለሁ ማለት ነው። ለብ ለብ አድርገዋለሁኝ ብዙም ሳይበስል አትክልቶችን አንድ ላይ ለብ ለብ ማድረግ፣ ከዛ ቤት ውስጥ ያለንን ቅመም መጠቀም ማለት ነው። ይሄን ኮሮሪማ አለኝ፣ ይሄን ነጭ ቅመም አለ፣ ጨው ጨምሬያለሁ። አብሽና ድንብላልም የተፈጨ አንድ ላይ ያለንን ቅመም መጠቀም እንችላለን ቤታችን ውስጥ ያለው። እዛ ቅንጬን ጨምሬ አንድ ላይ ማቀላቀል፣ ቤታችን ውስጥ ያለውን ቅመም መጠቀም እንችላለን። ማጣፈጫ ቅመሞችን ተጠቅመን ማጣፈጥ ነው። ይሄ አሁን ቆንጆ ሆኗል። አቀላቅየው አቅርቤዋለሁ ማለት ነው። ሁለተኛው ይሄ ነው። ሶስተኛውን ደግሞ ዘይት ትንሽ ጨምረና የተፈጨ ስጋ አለኝ ወይም በደቃቁ የተከተፈ ቀይ ስጋ እሷን ጠብሳለሁ ማለት ነው በትንሽ ዘይት። ሽንኩርት ጨምራለሁ ትንሽ፣ አንድ የሾርባ ማንኪያ ምታህል መጥነን መጠቀም ነው እንደ ቤተሰባችን። ትንሽ ጨው አደርጋለሁ። ቅመም ያለንን ቅመም ኮሮሪማም፣ ነጭ ቅመምም፣ መከለሻም ካለ ያለንን ቅመም ተጠቅመን ማጣፈጫ ትንሽ እርድም እንጨምራለን አስፈላጊ ከሆነ፣ እንደ ፍላጎታችን ነው። ከዛ ቅንጬን እጨምራለሁ፣ የተወሰነ ጨምሬ አቀላቅለዋለሁ ማለት ነው።
ያው ቆንጆ ሆኖ ደርሷል። በቃ ይሄ ሶስተኛው ይኸው ቆንጆ አድርጌ አቅርቤዋለሁ ማለት ነው። አራተኛውን ደግሞ ጀምሬያለሁ። ትንሽ ዘይት፣ ሽንኩርቴን ጠበስ ጠበስ አረጋታለሁ በዘይት። እርድ ጨምራለሁ። ቲማቲምም ጨምሬያለሁ። ትንሽ የተፈጨ ቲማቲም። ከዛ ያለንን ቅመም ትንሽ ሚጥሚጣ፣ ኮሮሪማ፣ ነጭ ቅመም፣ አብሽና ድንብላል ነጭ ቅመም አንድ ላይ የተፈጨ ሁሉንም ቤታችንን ያለንን ቅመም ለማጣፈጫም ጨምረን መጠቀም ነው። ጨውም ጨምሬያለሁ። እዛ ሚጥሚጣችንን መጨመር ማለት ነው። ማነው ይቅርታ፣ ቂንጬውን ጨምሬ ያው አቀላቅየዋለሁ ማለት ነው። በበርበሬ ፋንታ ሚጥሚጣን የተጠቀምኩት እኔ ከለሩም እንዲያምር ብዬ እርድም ሚጥሚጣም ተጠቅሜያለሁ። ይኸውና በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ይሄኛውን ቀጣይ ደግሞ ዘይት አድርጌያለሁ። መጥበሻዬን አግዬ ዘይት፣ ከዛ ሽንኩርቴን ትንሽ ከጠበስኩ በኋላ ትንሽ እርድ ጨምሬያለሁኝ። ጨው ጨምሬያለሁ። ኮሮሪማ ጨምሬያለሁ። ያለንን ቅመም መጠቀም ነው ቤታችን ውስጥ ያለውን። ይሄኛውን በእንቁላል ነው የምሰራው። ይሄ ሁለት እንቁላል ሰብሬ አላሳየኋቸውም። እንቁላል ነው፣ ሁለት እንቁላል ነው የተጠቀምኩት። እንቁላሌን ጨምሬ ጠብሰዋለሁ። ቅንጬን ጨምሬ አቀላቅላለሁ ማለት ነው። ሁለቱ የፍስክ ናቸው፣ ሶስቱ የጾም ናቸው። ለሚጾምም በዚህ መልኩ ማዘጋጀት ይቻላል። ይሄኛው ደግሞ ለማይጾም ለልጆች ለህፃናቶች ማለት ነው። ቅቤ ጨምሬ ያለሁኝ በዚህ መልኩ ጨርሼ ያለው ማለት ነው። ያው በጣም ነው የሚያምረው መልኩ። በተለያየ መንገድ ሰርተን ማቅረብ እንችላለን ማለት ነው። በአንድ አይነት መልክ ከምናቀርብ በሁለት አይነት እህል አዘጋጅቼ አጃውን ብቻ መጠቀም እንችላለን። እኔ ግን ያው ሩዙ ልጆች ስለሚወዱት ቀላቅዬ ነው የሰራሁት። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ደህና ሁኑ።